ማዳን ስለማይቻል እግዚአብሔር የሰው ልጅን ሰውነት ለብሶ ኢየሱስ ማዳን ስላለበት ነው ኢየሱስን የላከው።
እሺ።
ጌታ እንደሆነም በዮሐንስ 13:13 ላይ ለሐዋርያቶች እናንተ እንዲህ እንዲህ ትሉኛላችሁ እንዲሁም ልክ ናችሁ ብሎ መስክሮላቸዋል።
እሺ፣ ጌትነቱ ችግር የለም። እሺ።
ለዚህ አሁን አብና ኢየሱስ አንድ ነው እኛ የምንልበት ዋና ዓላማ ኢየሱስን ስንሰብክ፣ ኢየሱስን ስናስተምር ኢየሱስ ጌታ ነው ብለን አስተምረን ነው እንጂ ኢየሱስ ሰው ነው ብቻ ብለን አስተምረን ትውልድን ልናድን አንችልም ብዬ ነው ማምነው።
እንዴ፣ መስዋዕቱ ተመጣጣኝ የሚሆነው እንደዛ ነው። አንደኛ ቆሮንቶስ ምዕራፍ 15 እኮ እንደዛ ነው የሚለው። አዳም ፍጹም ሰው ነበረ፣ ኢየሱስም ፍጹም ሰው ስለነበረ ነው ኋለኛው አዳም የተባለውም ለዛ ነው እንጂ ኋለኛው አዳም የተባለበትን ምክንያት ፍጹም ሰው ሆኖ ከአዳም ተመጣጣኝ የሆነ መስዋዕት እንዲያቀርብ ነው እንጂ ፍጹም ሰው ፍጹም አምላክ ሆኖ መስዋዕት እንዲያቀርብ አይደለም የተፈለገው። እንደ ቅድም እንዳነሱት ሀሳብ ማለት ነው። እኛ የቀደም ያነሱት እሱን ነው፣ ኋለኛው አዳም በሚል ነው።
እሺ፣ ኋለኛው አዳም ነው። እሺ፣ በኃጢአት አልሰራም ብለህ አንተም ተናግረሃል። መጽሐፍ ቅዱስም ኢየሱስ ኃጢአት እንዳልሰራ፣ በኃጢአት ከኛ እንደምንለይ፣ በሌላ በሁሉም በሰውነት አንድ ነው ከኛ ጋራ፣ ኃጢአት ባለመስራቱ ነው ከኛ የምንለየው ማለት ነው። ኃጢአት ሰው ብቻ ከሆነ እሱ ኃጢአት እንዳይሰራ የከለከለው ነገር ምንድን ነው?
ኢየሱስን የመጣበት ዓላማ ነው። ኃጢአትን እንዲሰራ እኮ የሚያደርገው ነገር በፊቱ ብዙ ተገኝቷል። ለምሳሌ ተጠምቆ ወደ ጾም ጾሞ እንደተመለሰ በራበው ጊዜ ኃጢአት ለማድረግ የሚያስችለው ነገር ፊት ለፊቱ መጥቷል። ሰይጣን መጥቶበታል። ማቴዎስ ምዕራፍ 4 ላይ
መጥቶበታል።
አዎ መጥቶበታል። ግን ኃጢአት ያለማድረጉ ዓላማ ፍጹም መሆን ስላለበት ነው። እኛን ለማዳን ከኃጢአት በቀር በሁሉ ነገር የተፈተነ መሆን ስላለበት በምንም ነገር ኃጢአት አላረገም።
አላረገም።
በሁሉ ነገር እንደኛ የተፈተነ ሊቀ ካህናት አለን ስለሚል በሁሉ ነገር ልክ እንደኛ ልክ እንደ ሰው ተፈትኖ ግን ደግሞ ሊቀ ካህናችን ነው፣ የሚረዳን ሊቀ ካህናችን ነው እና በፍጹም ሰውነቱ ማምነው እኔ በፍጹም ሰውነቱ አምናለሁ። ምክንያቱም በቃ በሁሉ ነገር ልክ እንደኛ የተፈተነ ስለሆነ በዛ መሰረት አምናለሁ። እና ቅድም ኦብዘርቨር የሚባል ልጅ ነበረ። አንደኛ ቆሮንቶስ ምዕራፍ 15 እንዲመልስ ሊፈልግ ነበረ። ከዛ አንጻር ነው እንጂ አንተ እንኳን ብዙ ጥቅሶች ላይ እየሮጥን ነው ወደዛ ወደዚህ ያለ ነው። ችግር የለም ግን እዛች ላይ ነው እኔ ዋና ስላሴን ያፈረሰብኝ ቦታ እዛ ጋር ነው። እና
ስላሴ እኮ አንድ ነገር ማለት አንተ ብትቀበልም ባትቀበልም ብዙ ምርምርም ሳይሆን ስላሴ ማለት ስላሴ ላይ ከፈረሰብህ ከባድ ነው ብዬ ነው የማምነው እኔ በየትኛው መንገድ ክርስትና ስላሴ ላይ ከፈረሰ፣ ስላሴ ላይ ስህተት ወይም መስመር ከሳተ በጣም ከባድ ነው።
ስላሴ የለማ። ስላሴ ቢኖር እኮ እኔ ደስ ይለኛል እኮ፣ ቢኖርና ብቀበለው ደስ ይለኛል። አጣውኝ መጽሐፍ ቅዱስ ላይ ስላሴ የሚል ቃሉንም አጣው። ኢየሱስንም ሳየው ስላሴን የሚደግፍ እንቅስቃሴ አያደርግም። በህይወቱ በእንቅስቃሴው ስላሴ የሚደግፍ ነገር አያደርግም። አሁን ያልኩህም አንደኛ ቆሮንቶስ ሳየው ምንም የሚደግፍ ነገር ስላሴን የሚደግፍ concept የለም እና ምናልባት እኔና አብ አንድ ነን ምናምን ስላለ ስላሴ ነው።
እኔና አብ አንድ ነን። እሱ ችግር የለውም። እሱ ችግር የለውም። ግን በዘፍጥረት ምዕራፍ 1 ላይ ከተረዳን፣ መንፈስ ቅዱስ ካበራልን ስላሴ ተገልጧል። ሁለተኛ ላይ ደግሞ ጌታችን ኢየሱስ ክርስቶስ በዮሐንስ በዮርዳኖስ ወንዝ በሚጠመቅበት ሰዓት የስላሴ አካላት ሶስት መሆናቸው ተረጋግጧል። ስላሴ ተብሎ ግልጽ በግልጽ ወር ቃል በቃል አልተጻፈም።
አዎ አልተጻፈም።
ግን በዮሐንስ በዮርዳኖስ ወንዝ በሚጠመቅበት ሰዓት እንግዲህ መንፈስ ቅዱስ በእርግብ መልክ መጣ። ታውቃለህ አንተም በጌታ በኢየሱስ ጀርባ ላይ እንደተቀመጠች። ከዛ በኋላ እግዚአብሔር አብ ደግሞ የምወደው ልጅ እሱን ነው፣ እርሱን ስሙት እንዳለ
አውቃለሁ።
አሁን እኛ ይሄን ክፍል ስላሴ የተገለጠበት ክፍል ነው ብለን እናምናለን።
መንፈስ ቅዱስ እግዚአብሔር አብ የሚባለው ከላይ ስለተናገረ መንፈስ ቅዱስ መጥቶ ኢየሱስ ላይ ስላረፈ እና ስላሴ ነው። አረዳድ ነው፣ ችግር የለም። እንደ አረዳድ ነው እንጂ ማስረጃ አይሆንም። አረዳድ
ይሄ ትልቅ ማስረጃ ይሆናል እኮ። አሁን እነዚህ ሶስቱ ነገሮች ለምንድን ነው እንደዚህ የሆኑት? እሺ?
ስላሴ ስለሆነ አይደል? ምንም ማስረጃ የለም ስለ ስላሴ።
ሶስቱ ነገሮች እነዚህ አሁን እርግብ መጥቶ ለምን ሊቀመጥበት ቻለ?
ምንም።
ሁለተኛ ደግሞ ለምንድን ነው አብ ራሱ የተናገረው የሚወደው ልጅ እርሱ ነው፣ እርሱን ስሙት?
እርሱን የማትሰማ ነፍስ ትጠፋለች ስላለ መስማታችን ተገቢ እንደሆነ እያሳሰብን ነው እንጂ ስላሴ ነው ብዬ እንትን ነው ማለት ትክክለኛ ግልጽ የሆነ ነገር ከሌለ አይ ስላሴ ነው እኮ ምናምን እንዳትል ማለት ይከብዳል።
እሺ፣ እርግቧ ለምን ተቀመጠች? እሺ?
መንፈስ ቅዱስ ነው። መንፈስ ቅዱስ ማለት አብ ለሁላችንም የሚሰጠን ነገር ነው። እንደ ክርስቲያን በውስጣችን የሚያስቀምጠው የተለያዩ ስራዎችን የሚሰራበት ይሰራበታል። ታምራት የሚሰራበት ለሁላችንም የሚሰጠን ነገር ነው። ኢየሱስም እኔ ከሄድኩ በኋላ አጽናኙ ይመጣል ያለው መንፈስ ቅዱስ የሚሰጠን ነው። አብ ከአብ ለምኜ ይሰጣቸዋል እኮ ነው ያለው አይደል? ከአብ ጠይቆ እኮ ነው የሚሰጠን መንፈስ ቅዱስ አይደል? ከአብ ጠይቆአለሁ ብሏል። ከአብ ጠይቆ መንፈስ ቅዱስን ለእኛ ይሰጠናል። አብ ደግሞ ይሰጠናል። ያን መንፈስ ቅዱስ አብ ለሁላችንም በሚያስፈልገን መንገድ በሚያስፈልገን ሁኔታ ይሰጠናል። አብ ይሰጠናል። ስላሴ የሚባል ነገር የለም እዚህ ውስጥ።
አሁን አንተ ቃል በቃል ነው፣ ችግር የለም። በቃ አሁን እኮ
ለኢየሱስ ክርስቶስም መንፈስ ቅዱስን ሰጥቶታል። ሲጠመቅ ሰጥቶታል። በሕይወቱ ሲንቀሳቀስ ተጠምቆ በሕይወቱ ሲንቀሳቀስ ሰጥቶታል። መንፈስ ቅዱስን ሰጠው ማለት ቀባው ማለት ግን ስላሴ የሚባል ነገር አያሳይም። እንደው በግድ ስላሴ ለምን ካላልኩ በስተቀር እንደ ማስረጃ አልወስደውም። ይሄንን መውረዳቸው እዛ
ይሄ እኮ ትልቅ ማስረጃ። እሺ፣ እነዚህ ሶስቱም እንዴት ትገልጣለህ? በምን አይነት መንገድ ትገልጣለህ? ከአንተ
በምን እገልጣለሁ?
አሁን እንደዚህ አሁን ለምሳሌ
ሶስት የተለያዩ አካላት ብዬ ነው የምገልጸው።
አየክ፣ ሶስት መሆናቸውን ታምናለህ። ስለዚህ ሶስት ናቸው። ስላሴ በሶስት መንገድ ነው የሚገለጠው። ደግሞ ስላሴን የሚገለጡበት መንገድ ስላሴ ተብሎ ባይጻፍም አብ እንዳለ፣ መንፈስ ቅዱስ እንዳለ፣ ኢየሱስ እንዳለ፣ ወልድ እንዳለ ሶስቱም እነሱ እንደሆኑ ታምናለህ።
አሉ፣ አብ ወልድ አለ። አዎ፣ ወልድማ እያየ እያየ ነው።
አብ አለ፣
አብ አለ፣
መንፈስ ቅዱስ አለ። በቃ ይሄ ነው። ዘፍጥረት ምዕራፍ 1 ቁጥር 1 ላይ
ያን ነገር እኮ አሁን አንድ ናቸው እኩል ናቸው የሚለውን ነገር እንድትሳይኝ እኮ ነው። አንደኛ ቆሮንቶስ ላይ ወሰድኩ። ሶስት መሆናቸው እኩል ናቸው አንድ ናቸው አያስብልም። ሶስት ናቸው እውነት ነው። ሶስት ይሁኑ ችግር የለም። እኔ ችግር የለም። እኩል ናቸው አንድ ናቸው እንዳልል የአንደኛ ቆሮንቶስ ምዕራፍ 15 ነው። መንግስትን ለእግዚአብሔር ለአባቱ እንዴት ነው አሳልፎ የሚሰጠው በመጨረሻው ዘመን ላይ ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋል የሚለው ለምንድን ነው? ጠላቶችን ከእግር በታች እስኪያደርግ ድረስ በቀኝ የተቀመጥ አላለውም? አብ ኢየሱስን በቀኝ ቁጭ በል ጠላቶችን ከእግር በታች እስኪያደርግልህ ድረስ ተቀመጥ ብሎታል። መጨረሻ ላይ ደግሞ ሁሉ ነገር ካለቀ በኋላ ወልድ ራሱ ሁሉን ላስገዛለት ይገዛል፣ ለእግዚአብሔር መልሶ ይገዛል። ኢየሱስ የምንለው አካል ለእግዚአብሔር መልሶ ይገዛል። ለምንድን ነው እሱ የሆነው? ኢየሱስ እግዚአብሔር ከሆነ ለምንድን ነው ለእግዚአብሔር መጨረሻው ዘመን የሚገዛው? ለምንድን ነው የእሱ ስልጣን እስከዚህ ድረስ የተባለው የሚለው ነው የእኔ ጥያቄ። ገብቷል። እዚህ ላይ ነው ቆሮንቶስ ላይ እንድታተኩር መጀመሪያም ስል የነበረው።
ለዛ እኮ ነው እኔ አሁን አንተ አላምንም ያልከው ኢየሱስ ፍጹም ሰው ነው ፍጹም አምላክ ነው ያልከው ለዛ እኮ ነው።
በሰማይ እኮ ነው። በሰማይ የዓለም መጨረሻ ላይ እኮ ነው ለእግዚአብሔር መልሶ ይገዛል እያለ ያለው።
አሁን በዓለም መጨረሻ ላይ መሆን ኢየሱስ ስጋ እንደለበሰ እናምናለን። አሁን ወደ አብ ራሱ ሲያደርግ ኢየሱስ የስጋን ትንሣኤ ነው አይደል ያደረገው? ያው ሞትን ድል አድርጎ ከተነሳ በኋላ የስጋ ትንሣኤ ለብሷል አይደለ?
እግዚአብሔር አስነስቶታል።
የስጋን ትንሣኤ ለብሷል።
እሱ ብዙም አይገባሽ።
ለዚህ አሁን ኢየሱስ በአብ ቀኝ አለ ብሎ መጽሐፍ ቅዱስ ይናገራል። አሁን በአብ ቀኝ ተቀምጧል ብሎ ይናገራል።
አዎ እያለው እኮ ነው። ጠላቶችን ከእግር በታች እስካደርግ ድረስ በቀኝ ተቀመጥ አለው። ቀጥል።
ለዚህ አሁን በአብ ቀኝ ተቀምጧል፣ ለፍርድ በመጨረሻ ዘመን ይመጣል። ለፍርድ በመጨረሻ ዘመን ቢመጣ እሱ አምላክ በሰጠው መጀመሪያ ከአምላክ ዘንድ በመጣበት ዋና ዓላማ የሰው ልጅን ለማዳን ስጋ የለበሰበትን ዓላማ ፈጽሞ ስለጨረሰ በፍርድ ሰዓት ደግሞ መለኮታዊ ባህሪውን ተጠቅሞ የዳኑት ወደ እግዚአብሔር መንግስት፣ ያልዳኑት በቃ ወደሚሄዱበት ወደ እቶኑ እሳት ይሄዳሉ። ግን ኢየሱስ የስጋን ትንሣኤ ለብሷል። በፍርድ ሰዓት ግን የስጋን አይጠቀምም። የስጋን በቃ የስጋን ከኔ አብ ይበልጣል ምናምን ነገር ብሎ የተናገረውን ቃላት ምናምን አይጠቀምም። በቃ ውሳኔ ነው የሚወስነው ፍርድ ስለሆነ ማለት ነው።
መፍረድ።
መፍረድ በቃ የመጨረሻ ዘመን ስለሆነ የመጨረሻ ፍርድ ስለሆነ ማለት ነው። ለዚህ ኢየሱስ ያኔ በሚወስንበት ሰዓት በአካል ያየክ ነው የምትወስነው እንጂ ሳታየው አይወስንም። አንተ ያየከው ይወስንብሃል። ያመነ ሰው ወደ እግዚአብሔር መንግስት ሲሄድ፣ ያላመነ ወደ እሳት ውስጥ ይሄዳል።
እሱማ በሁሉም ሃይማኖት ላይ ያለ ነገር ነው።
ሰውነቱን ያኔ አንተ ሰውነቱን ነው የምታየው አይደለ? አንተ ሰውነቱን ያየ ነው የሚፈርድብህ እንጂ ሌላ አካላቱን አታይም።
አይ እሷ አልገባችኝም በደንብ። አሁን ያልካት ሰውነቱ ምናምን ያልካት አልገባችኝም።
ያልኩ እኔ እሱ አብን የሚያስቀድመው በየትኛውም መንገድ የራሱን ሰውነት ዝቅ በማድረግና በሰውነቱ ከአብ ጋር ሊወዳደር ስለማይችል ነው። በቃ እሱ
እኮ ኢየሱስ ክርስቶስ ይቀያየራል ማለት ነው። መጨረሻ ላይ ማለት ይቀያየራል ኢየሱስ። አሁን መጽሐፍ ቅዱሳዊ ማስረጃ ባይኖረኝም አንተ እንደምትለኝ ከሆነ ኢየሱስ ክርስቶስ ልክ መጨረሻው ዘመን ላይ ፍርድ ሰዓት ላይ የሆነ ራሱን ይቀይራል። ከስጋዊ ማንነት ከተገዥነት ምናምን የሆነ የሚቀይረው ነገር አለ ነው ወይስ ምንድን ነው?
ከተገዥነት ስትል?
አይ የሆነ ነገር እንደዛ ያልክ መሰለኝ። የስጋ ስራውን ይጨርሳል አልከኝ።
እንደዛ አይደለም አንተ ለምሳሌ አሁን ይገዛለታል ለራሱ በሰማይ ይገዛለታል ስትል ኢየሱስ ከአብ ጋር አንድ ያልሆነበት መንገድን ስትመለከት አንተ መጽሐፍ ቅዱስን ስታጠና በሰውነቱ ብቻ ነው። በቃ እኔ አሁን ልገልጥልህ የፈለግኩህ ኢየሱስ በሰማይም ከሙሽራዎቹ ጋር ሆኖ የስጋን ትንሣኤ ለብሶ ይገለጣል። በስጋው ከአብ እንደሚያንስ ይሄ የታወቀ ነገር ነው። ለአብ ያስረክባል የተባለው ስልጣን ሙሉ ስልጣን ኢየሱስ ጋር ነው ያለው አሁን በዚህን ሰዓት ማለት ነው።
የሁሉም ነገር ስልጣን ኢየሱስ ጋር ነው።
አሁን አዋ ሁሉም ስልጣን ኢየሱስ ጋር ነው ያለው። ግን
እግዚአብሔር ጋር አይደለም።
በኢየሱስ በኩል ነው ወደ እግዚአብሔር መሄድ የምትችለው።
እሺ።
አይደል እንዴ?
እሺ።
በኢየሱስ በኩል ነው ወደ እግዚአብሔር መሄድ የምትችለው እንጂ ያለ ኢየሱስ እግዚአብሔርም አውቀዋለሁ ማለት ትልቅ ስህተት ነው።
አሁን ስልጣኑን ሁሉ ለኢየሱስ ሰጥቶታል። እሱ አረፍ ብሏል። ለጊዜው እሱ እረፍት ላይ ነው።
ማን?
እግዚአብሔር አብ ማለት ነው።
ጌታ ኢየሱስ ምን አለ? እንደዛ አይደለም ያልኩት እኔ። በሰማይና በምድር ስልጣን ተሰጠኝ ብሏል አላለም?
እንዴ እሱ እኮ ነው ታዲያ። መጀመሪያ ስልጣን የለውም ማለት ነው። ስልጣን ከተሰጠው ኢየሱስ።
ማን መጀመሪያ ስልጣን የለውም? የት በነበረ ሰዓት?
ምድር ላይ ሲኖር ሲያስተምር ተጠምቆ 3 ዓመት አስተምሮ ምናምን ሊያደርግ ሲል ነው ይህን ቃል የተናገረው። አሁን በሰማይና በምድር ስልጣን ተሰጥቶኛል አለ።
ከፈጸመ በኋላ አይደለ?
አዎ።
አዎ፣ መጨረሻ ሰዓት ላይ ነው አይደለ ይሄን የተናገረው?
ሊያደርግ ሲል አዎ።
ሊያደርግ ስል ነው የተናገረው። ይሄ ማለት ሁሉ ነገር በሱ በኩል ስለሚሆን ነው። የትኛውም ሰው የትኛውም ሰው ያለሱ ወደ አብ መቅረብ አይችልም። ሁለተኛ ላይ ደግሞ አንተ እግዚአብሔር አረፍ ብሎ ነው ምናምን፣ እግዚአብሔር አረፍ ብሎ ነው ምናምን ነገር የምትል ከሆነ፣ ለቀልድም ተጠቀም ለምንም ተጠቀም እንደዛ የምትል ከሆነ ኢየሱስ ለምን ይመጣል? መጀመሪያስ ለማረፍ ብሎ ነው ኢየሱስን የላከው?
አይ፣ በመጀመሪያ ስልጣን የለው ነበር ኢየሱስ። አሁን በሰማይና በምድር ስልጣን ተሰጥቶኛል ሲል ለምንድን ነው የተሰጠው ስልጣኑ? መጀመሪያ አብ አይደል እንዴ? ወይም እግዚአብሔር የምንለው አካል አይደል? ወይም ሰውም አምላክም አይደል እንዴ? ለምንድን ነው ስልጣን የሚሰጠው? አሁን ተሰጥቶኛል የሚለው መስዋዕቱ ከከፈለ በኋላ፣ ሞቶ ከተነሳ በኋላ፣ ትንሣኤ ካገኘ በኋላ አሁን በሰማይና በምድር ስልጣን ተሰጥቶኛል ብሎ እንደ አዲስ ስልጣን እንዳገኘ አወራ። መጀመሪያ ስልጣን የለውም ነበረ?
ስልጣን አለው፣ ግን ለሰው ልጅ ኃጢአት እንደመሞት መጽሐፍ ቅዱስ እንደምናገረው እሱም እንደተናገረ ራሴ እኮ የመለስክ ነው ራሱ ታውቃለህ።
እኮ ግራ ስለገባኝ ነው።
ሞትን ድል አድርጎ ከተነሳ በኋላ ካሁን በኋላ ኢየሱስን ምፈትን አካልም የለም። ካሁን በኋላ ድጋሚ ሞትም የለም በኢየሱስ።
ሰውም አምላክም አይደል? መጀመሪያ ምንድን ነው? ምንም እኮ ለውጥ አላመጣም። ሰውም አምላክም ስለነበረ መጀመሪያ ምንም በሰማይና በምድር ስልጣን አለው። ምንድን ነው የሚሰጠው ነገር?
በሰውነቱ እኮ ነው የሞተው brother።
አይ፣ አምላክ ነው አላልክም እንዴ? ሰውም አምላክ ነው ነበር አላልክም?
ነበረ።
እኮ አምላክ ከሆነ ደግሞ ስልጣን አለው ማለት ነው። መጀመሪያ አሁን ተሰጥቶኛል ማለት አይጠበቅበትም።
አንተ አሁን እዚህ ጋር እንዴት ነው የተረዳክ ያለቀው? እሱ አሁን እኔ አሁን እሱ ያን ያለው ሞትን አሸንፎ ከተነሳ በኋላ ነው። ሞትን ድል አድርጎ ከተነሳ በኋላ ነው። ሞትን ድል አድርጎ የተነሳ ከእሱ ሌላ ማን አለ በዚህ ዓለም ላይ?
አዎ፣ እግዚአብሔር እንዳስነሳው ይናገራል።
አይደል? ሞትን ድል አድርጎ አስቀድሞም ተናግሯል።
ተናግሯል።
የሰው ልጅ ይሞታል አለ። በሶስተኛው ቀን ይነሳል ብሎ ተናግሯል አይደለ? ከተነሳ በኋላ በሰማይና በምድር ስልጣን ተሰጠኝ ብሎ ሲናገር አይ በሰማይም በምድርም አንተ ወደ ሌላ ነገር አዞርክ እንጂ እኔ ይህን ልል የፈለግኩት ወደ እግዚአብሔር መድረስ የምትችለው፣ እግዚአብሔርን ማወቅ የምትችለው፣ የትኛውም ሃይማኖት ተከታዩም በዚህ ዓለም ላይ እግዚአብሔር አንድ እግዚአብሔርም አለ ብሎ የሚያምን፣ አንድ እግዚአብሔር ብቻ ነው፣ እግዚአብሔር አይወለድም አይወልድም የሚሉ ሰዎችም ሊኖሩ ይችላሉ። ወደዱም ጠሉም በኢየሱስ በኩል ካልሄዱ በስተቀር እግዚአብሔርን ሊያውቁም አይችሉም፣ እግዚአብሔርም አያውቃቸውም።
ቀጥል።
ለዚህ እኔ በሰማይና በምድር ስልጣን ተሰጠኝ ኢየሱስ ያለው ሞትን ድል አድርጎ ተነስቷል። ካሁን በኋላ ኢየሱስን የሚይዘው ሞት ስለሌለ ተናገረ ይህን ቃል ማለት ነው።
እንትን ማስረጃን እቀበላለሁ፣ ዝም ብዬ እንደ ማስረጃ እቀበላለሁ። ግን እኔ ደግሞ በውስጤ ሰውም አምላክም ስለነበረ ስልጣን መስጠት መቀበል ምንም አያስፈልገውም ብዬ አወስዳለሁ። በአንተ አካሄድ መጀመሪያ ሰውም አምላክም ነበር ብለኛል። ስለዚህ ሰውም አምላክም የሆነ አምላክነቱን በፍጹም ያልተወ አካል ከሆነ ምንም በስልጣን መቀበል መስጠትም አይጠበቅበትም የሚል concept ይዤ አልፈዋለሁ ይህንም ማለት ነው እንጂ መስዋዕት ስለከፈለ ነው ምናምን ብትል ያው ዞሮ ዞሮ ከአብ እንደተሰጠው ነው የሚያሳየው። ስልጣንና በሰማይና በምድር ስልጣን እንደሰጠው ከአብ እንደሰጠው ያሳያል። እንዳረዳዳችን መረዳት እንችላለን። ግን እኔ ሰውም አምላክም ስላልከኝ ስልጣን እንዴት ይሰጠዋል? ሰውም አምላክም የሆነ አካል እንዴት ይሰጠዋል ብዬ ነው እያጠናው ነው። እኔም ገና።